ፋሲካ መለሰ እባላለሁ።
እኔ እሙ መለሰ እባላለሁ።
ተሻለ መለሰ እባላለሁ። እንደዚህ አይነት ነገር ሲከናወን እኔ ከቤት መጥቼ ምናምን ነገር ነበረ። እናቴ ደውላ እሷ ጋር ነበርን። ደወለችልኝና መጣሁ። ስመጣ እሷ ያው በዓልም ነው፣ ለነገ በዓሏ እሷ ጉድ ጉድ እያለች ነበረ። ቁሌት ምናምን እያዘጋጀች ነበር። ዶሮም አልታረደም ነበረ። ያው ዶሮ እንዳርድላት ጠየቀችኝ። ዶሮን አርጄ ምናምን አንድ እሷ ጋር እያለው በስልክ ስታወራው በሰማሁት ነገር በጣም ተከፍቼ ነበር እና ቀኑ ሙሉ ትንሽ ስሜቴ ጥሩ አልነበረም፣ ተከፍቼ ነበር። ዘን በቃ ዶሮ እንዳረድኩኝ ምናምን እኔ ደበረኝና ወጣ አልኩኝ። ወጣ ስል 2 ደቂቃ የማይሞላ ከጎረቤት ስልክ ተደወለልኝና አጠገባችን ከነበረች ሀና ከምትባል ስልክ ተደወለልኝ። እየሮጥኩኝ ወደ ቦታ ተመልሼ ወደዚህ ስመጣ ያው ያ አንድ መጀመሪያ የሰማሁት ነገር አለ። አዎ መጀመሪያ የሰማሁት ምንድነው? እሷ ለእሷ ያላት ነገር አለ። ያ ነገር አናዶኛል እና ከቤተሰብ ጋር ተነጋግረን ነገ ጠዋት እንደዚህማ ከሆነ ነገ ጠዋት ልጅቷ አልፈልግም ካለች መብቷ ነው። Individually ያው ነገሮችን ለማስተካከል ሞክሬያለሁ እኔ እሱን አስቀምጬ ለብቻው እሷንም ስራ ቦታ ሄጄ እሱንም ጠርቼ ቁርስ ጋብዤው አረጋግቻቸው ምናምን ነገር ያለው ነገር እንዲያወሩና እንዲፈቱ የበኩሌን ጥሬያለሁ። ቤተሰቡን ሳይሰማ ሶስተኛ ወገን መስማት የለበትም። ችግር ካለባችሁ እንኳን ሁለታችሁ ተነጋግራችሁ መፍታት የምትችሉት ነገር ነው። በጣም ረጋ ያለ ነበር፣ እንደዚህ አልነበረም። እሷ ያለባትን ችግር ምናምን ምናምን እንደዚህ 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 ስለሆነ ይሄ ችግር ምን ችግሯም እንደሆነ አላውቅም እና አብረን የመኖር እንትና በቃ አልፈልግም እሷ አይነት ነገር ነው። እሷ ያኔ እሱ እንደዚህ እንደዚህ ችግር አለበት፣ እንደዚህ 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 ችግር ታወራለች። እሱን ችግር በተጓዳኝ ደግሞ እሱ ደግሞ እኔ እንደዚህ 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 ችግር የለብኝም፣ የአስቤዛም ችግር የለብኝም፣ አስቤዛ ማሟላት እችላለሁ። በቃ እሷ ምንድነው ወርሃዊ ደሞዝ አንድ በቂ አይደለም፣ እንደዚህ እንደዚህ እና ተጨማሪ ስራዎችን ለመስራት በፊት ይሰራ ነበር፣ ንቅሳት ምናምን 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 ይሰራ ነበር እሱ ማለት። ያ ነገር ደግሞ ገቢ የለም። አንቺም ልትረጂ ይገባል፣ ሁለታችሁም ተጋግዛችሁ እችን ጊዜ ማለፍ አለባችሁ ምናምን ብዬ advice ሰጥቻቸው ሁለቱም የማስማማት እንትኑን እኔ በበኩሌ ተወጥቻለሁ። ከዛ በሰዓቱ ተስማሙ ተስማሙ። እሷም ወደ እንዲህ ስትለኝ እሺ ወደ ስራሽ ሂጂ፣ ቡና ምናምን ነው የምሰራው እሷ። እሱ ደግሞ ያው የፌዴራል ፖሊስ አባል ነው፣ በአንድ ባለስልጣን ጥበቃ ሆኖ ነው የሚሰራው። እና ያለውን ነገር በቃ እኔ እነሱን አግባብቼ ምን ብዬ እነሱም ወደ ስራዋ እሷም ወደ ስራዋ ተለያየን። ከዛ ብዙ ሳይቆይ እንደገና ደግሞ ምን ተፈጠረ አሉ፣ ቤቷ ምናምን ሂዶ ምናምን ልብሷን ቀዳዶ ምናምን ምናምን ተባለ። እዛ እንደዚህ አደረገ፣ አንተን ደስተኛ የሚያደርግ ከሆነ እንኳን አረግኩ ምናምን ነገር አልኩት። ግን ትክክል አይደለም፣ ነገ የሚቆጭህን ነገር አታርግ ምናምን ስለው በቃ እሺ ምናምን ነገር አለ። ተለያየን። ከዛ ደግሞ ስሰማ እንደገና አይ እኔ ካሁን በኋላ ውሳኔ እናንተ ነው። አዎ ማለትም ቤተሰብም የሚችለውን ነገር ጥረዋል፣ ሊያስታርቃቸውም ሞክረዋል። እነሱ ግን ያው አንድ ለሆነ ተወሰነ ሰዓት አብረው ይሆናሉ፣ ከዛ ደግሞ ይለያያሉ። ይህ ምንድነው? በቃ ነገ ከነገ ወዲያ እየጣሉ የሚታረቁ ከሆነ ሶስተኛ ወገን ደግሞ ገብቶ በቃ አሁን ነገሩን ማበላሸት መወሰን አይችልም። መወሰን የሚችሉት እነሱ ናቸው። አንደኛ ሲገቡበት እኛ ቤተሰብ አማክሮ ምናምን የገቡበት ነገር የለም። ቤተሰብ በተቻለው አቅም ማስማማትና አንድ ላይ እንዲኖሩ መፍትሄ መፍጠር ነው እንጂ ተለያዩ ብሎ አይደመድምም። ያ የነሱ decision ነው በቃ በሚል ነገሮቹ እንትን ተባለ እና ምን እየተገናኙ እንደዛም ሆኖ ልብስ ገዛላት፣ የነበረበትን ብር ሰጥታው ነበር። እሷ ብር ስትሰጠው ብርም አንተ እንደውም አሪፍ ነው፣ እሷ አሁን አለማወቋ ነው እንጂ እንደውም ለአንተ አምና ብር በመስጠቷ አንተን ደስተኛ ሊያደርግህ ይገባል። አየህ በውስጧ እምነት አለ፣ ፍቅር አለ፣ አለማወቋ ነው እንጂ እሷ ምናምን ብዬ እንደውም እሱን push አድርጌዋለሁ፣ ጥሩ ነገር እንዲያስብ፣ positive ነገር እንዲያስብ ምናምን ነገር ማለት ነው። እንደዚህ አይነት ነገር ይመጣል ብዬ እኔ በፍጹም አላሰብኩም። ቤተሰቤ ላይ እንደዚህ አይነት ጥቃት ያደርሳል። ከቤተሰቤ ምንም አይነት ችግር የለበትም፣ ከኛ ጋር ምንም አይነት ችግር የለበትም፣ ከልጅቷም ጋር ያወራል። በተአምር እንደዚህ አይነት ነገር ይፈጠራል ብለን እኛ ምንም ያሰብነው ነገር የለም። ግን ከዛ ለእህቴ በደወለላት ስልክ ግን ያን ቀን እኔ በጣም ተከፋሁበት ምናምን፣ እየተናደድኩኝ እያሰላሰልኩኝ ነገ ጠዋት ጠብቁኝ አይነት ነገር ነው እሱ ያለው ማለት ነው። በጭራሽ እኛ አርብ ቀን ለነገ እንደዚህ ይላል ብለን አላሰብንም። ድንገት ከስራ ቦታ መጥቶ ነው ይህንን ነገር በመንግስት ለህዝብን ለማገልገል በሰጠው ሽጉጥ ተጠቅሞ ቤተሰቦቻችንን ህይወታቸውን በከንቱ ያፈሰሰበት እለት፣ ያው ለዛውም በዓል በዓል ነው። ቤተሰብ የሚሰበስብበት ሰዓት ያውቃል። 2 ሰዓት ከምናምን ነው የመጣው። እሱ አላማው ምን ነበረ? አልተሳካለትም። ሙሉ ቤተሰቡን ለመፍጀት ነበር። እሱም ቃሉን ሲሰጥ እንደዛ ነው ያለው። የቀረ ቤተሰብ የለም ብሎ ነው ያለው።
በእለቱ እኔ ቤት ነበርን አምስታችንም፣ ወንድሜም እንዲሁም ታላቅ ወንድሜም ነበረ እና የገዳዩ ባለቤት ነበረች። ተያይዘን እናታችን ቤት በዓልም ለማክበርም እንደገና እንዲሁም ደግሞ እሷን ስራ ለማገዝ ዶሮ ታግዥኛለች ስላለችኝ ተያይዘን የመጣ ነው። በምንመጣበት ሰዓት ላይ እሱ በዛ ሰዓት ዝቶ ነበረ።
ምን ሲል ነው የዛተው?
መጀመሪያ ሰዓት ላይ ያው ሰላም ነው ብሎ እንዴ እቁባችሁን በላሁባችሁ እንዴ ዘጋችሁኝ አለ። ሲለን ጊዜ ኧረ አይደለም፣ እንደሱ እኮ አይደለም ነው፣ ይሄን መልስ ነው የሰጠሁት እኔ ለሱ በስልክ ያው እንዲህ ተነጋግረን ዘጋው። ዘጋችሁኝ እቁባችሁን በላሁባችሁ እንዴ ሲለኝ ኧረ አይደለም፣ በባለፈው መንገድ ላይ አግኝተኝ serious ስለሆንክብኝ ለዛ ነው እንዲሁ ነው ብዬ መልስ የሰጠሁት። ያው እሱ ያቀደውን እንግዲህ ራሱ ያው እንትን ያውቃል። እኔ ምንም የማውቀው ነገር የለም። በሰዓቱ ማንም ምንም የሚያውቀው ነገር የለም። እና በእንደዛ ሁኔታ እንትን አለን፣ ተነጋገርን። አሁንም መልሶ ደወለ፣ አላነሳውም። ድጋሚ ደወለ፣ ባለቤት ያነሳው። Hello፣ እኔ መላኩ እባላለሁ፣ መላኩ እኮ ነኝ ሲለው ጊዜ አይ አንተ ራስን ከዚህ ውስጥ አውጣ ይለዋል። ራስን ከዚህ ውስጥ አውጣ ሲለው ጊዜ እንዴ ምን ሆነህ ነው ምናምን እያለው አይ በቃ እናት በቃ የማይሆን ቃላት ተጠቀመና ሰደበውና ዘጋው። ነገ 2 ሰዓት እንደሚመጣ ነው፣ ቅዳሜ 2 ሰዓት እንደሚመጣ ነው የነጋ። ከዛም በኋላ አለ ዝም ብለን ማዘርጋ መጥተን ቁጭ እንዳለን ና ዶሮ ረድልኝ እያለችው ነገሮችን ይነግራታል። የኔ ባለቤት ማለት ነው። እንዲህ እያለ ነው እና እንዴት ይሻላል? አይ በቃ እንጀራ አባቴና ወንድሜ ደግሞ እሱ ታላቅ ወንድሜ ነገ ሂደን እናወራዋለን፣ በሰላማዊ መንገድ እናወራዋለን። እስቲ ለምንድን ነው ቤተሰብ ልጅ አሳልፎ ሰጠው እንጂ እንዴት የተነጋገሩት ነገር የለም፣ በሰዓቱ ያስቀየሙት ነገር የለም፣ አልተገናኙም፣ ምንም የሚያውቁት ነገር የለም። በቃ አብረው ነበር በጓደኝነት፣ ያው እየተጣሉ ቤተሰብ ነው የሚያስታርቃቸው። አስታርቀናቸው በስንተኛው ቀን መልሶ ተጣልተው እኔ ጋር መጣች። እኔ ጋር ነበር የምትኖረው። በዓል ካለፈ በኋላ ተነጋግረናል። በዓል ካለፈ በኋላ እሄዳለሁ ብላኛለች። እኔ አልገባም ብያለሁ። አንተም ቅይምነት አልፈልግም፣ እሷም ሌላ ነጥብ እንድትይዝብኝ አልፈልግም። መስማማት ካልቻላችሁ ሁለታችሁም ጨርሱት። መለያየትም ካለባችሁ መታረቅም ካለባችሁ ሁለታችሁን ጨርሱት ብያቸዋለሁኝ። ሁሉም ቤተሰብ ሁሉ ብሏቸዋል። ለምን ከአቅማቸው በላይ ስለሆነ፣ ለምን ዛሬ አስታርቀው ነገ የሚለያዩ ከሆነ በማለት ነው፣ የእኛን ቃል አይተገብሩትም በማለት እናንተ ራሳችሁ ፍቱት ነው ያሏቸው። ሌላ ምንም የሚያውቁት ነገር የለም እነሱ በሰዓቱ። ይሄም ሲዝት ጊዜ እነሱ እንደዚህ አላሰቡትም። ቅዳሜ እመጣለሁ ስላለ ቅዳሜ ነው የሚጠብቁት። በቃ ጠዋት ሄደው እሱን ለማውራት እንጂ ምንም የተነጋገርነው ነገር የለም። እንዲህ ሊሆንም የቻለበት ምክንያትም ደግሞ ምን እንደሆነ አናውቀውም እኛ። ጠጥቶ ነው፣ በመጠጥ መንፈሱ ይሆናል በማለት ነው እነሱ ችላ ያሉት። እዚህ መጥተን ለማዘር ምናምን እየነገርናት ነው እሱ የቀደመ። እሱ ያው ገብቶሃል ለነገ ጠዋት ብሎን ነው እኛ አርብ ማታ መጥቶ እንዲህ አይነት ድርጊት የፈጸሙ። የመጣበት አርብ ነው የመጣው። እሱ ግን ቅዳሜ ነው ያለው። ቅዳሜ እንዲያናግሩት ነበረ ቤተሰብ የተፈለገው። እሱ ደግሞ አርብ መጣ። ያለውን ቀን ትቶ ያላለውን ቀን ነው ተጠቅሞ የመጣው።
በወቅቱ እኔ እቤት አልነበርኩም። ይህም ነገር እንደሚከሰትም ጭራሽ አልገመትኩም እና ተኩስ አለ ሲባል ሰማሁ። እኔ ቤተሰቦች ጋር መሰለኝ፣ ያው ግጭት ማንኛውም ሰው እንደሚጋጭ ነው። እና ስመጣ እንደሚታወቀው ቤተሰቦቼን አላገኘኋቸው። እኛ አመት በዓል አብረን እንደምናሳልፍ ነበር የምናውቀው። ይሄ ነገር ይከሰታል ብሎ ማንም አልገመተም። ከአደጋ በኋላ እህቴን አግኝቻት አላውቅም። ያለችበትን ሁኔታም አላውቅም። በወቅቱ የነበሩት ታላቅ እህቴ ናት። እኔ ቦታው ላይ የተከሰተውም እንዲህም ማስፈራሪያም እንደሰጠ አላውቅም። እኔ ቤት ሰላም ነው፣ ያው አመት በዓል ስለደረሰ እንሰበሰባለን፣ ሰላም እንፈጥራለን እንጂ ይሄን ያደርጋል ብሎ ማንም አይገምትም። ለምን ብዙ ነገር አብረን አሳልፈናል። ችግርንም ደስታንም ብዙ ነገር እኛ አቡሽ የምናውቀው፣ እኛ በአቡሽ ነው የምናውቀው። ብዙ ነገር አብረን ያሳለፍን ሰዎች ስለሆነ ማንም ቢሆን አይገምትም እንደዚህ ያደርጋል።
በአንዴ አራት ሰው ይገላል። ጭካኔው ትንሽ ይከብዳል። እኛ እናታችን እንጃ ስለሱ ስሙ ሁሉ በመጥፎ እንዲነሳባት አትፈልግም። በጣም በጣም ከልጆቿ ነጥላ አታየውም ነበር እናታችን። እንደውም ጫና የምታበዛባት እህቴ ላይ ነበር። እና በቃ በድንገት እንደዚህ ጉድ አረገን። እኛ አመት በዓል እናከብረን በሰላም በደስታ ነበር ያሰብነው። አራት ቤተሰብ ነጠቀን።
ምን እንዳረገ ራሱ አላቅም። ልብሱ ሁላ አላቅም ምን እንደለበሰ ሁላ። ማታ ወደ 2 ሰዓት ከምናምን ይሆናል ይሄ ነገር። እናቴ አንዱን ዶሮ ይዛ ውጭ የገነጠለች፣ እኔ ደግሞ ውስጥ ብልት እያወጣሁኝ ነበረ። ባለቤቴ ደግሞ እናቱ ጋር ክፍለ ሀገር ስልክ ደውሎ እያወራ ያለ ነው። እናቴ ያው ቅድም ያው ነግሬሃለሁ እንትን ተነግሯታል፣ እንደዚህ እንደዛተ ቅዳሜ እንደሚያወሩ ተነጋግረዋሉ። እያወሩ እያለ ነው፣ እየተመካከሩ እያለ ነው ድንገት ሲመጣባት ልጄ ባትሪ ሲያበራ ጊዜ ወደዚህ አድርጎ አየችው። እንዳትወጡ እንዳትወጡ አቡሽ መጥቷል ብላ ቤቱን ነው የዘጋችው። እሷ በሩን ዘጋችው። በቃ ከዛ በኋላ መጀመሪያ ቅድሚያ ራሱ እናቴ ናት። በቃ በሩ እሷን በእጁ የሚጣላን የመሰላት በሩ እንደያዘችው ነው እናቴ ነው የቀጠፋት። እንግዲህ ከዛ በኋላ ያለውን ነገር ምንም አላቅም። እናቴን ስሟን ጠርቶ ላይዋ ላይ ሲወርቅ ምናምን ነው። ከዛ በኋላ እኔ አላቅም። በቃ ራሴን ያገኘሁት ፍራሽ ላይ ተኝቼ ነው። እና በዚህ ምክንያት ያው አራት ሰው በትነውናል። እነሱ ነበር የሚያስተዳድሩን። እኛ ይሄ ነው የምንለው ስራ እንኳን የለንም። ለምን በእነሱ ስር ነው የነበርነው። እና በሱ አሁን እሱ የመሰለው ስድስት ሰው እንደገደለ ነው። እኛ ግን በህይወት ሁለት ሰው፣ ሁለት እህታታሞች ወጥተናል። አራቱን ስናጣ እኛ ተረፍን። እህቴ ትንሽ እዚህ ጋር ተጎድታለች። እሷ ትንሽ ጨረት አግኝቷታል።
ስለ ወንጀለኛው ምንም ነገር የለም። አሁን እንደውም ዛሬ ነው እኛ ቃላችንን ላይ የሰጠነው። ማለትም እነሱ ያዩትን ነገር ለአቃቢ ሕጉ ማለትም ለመርማሪው ቃላቸውን ሰጥተው ነው የመጡት። እኛ አንድም በተፈጠረው ነገር በጣም ደንግጠናል። እንደነገርኩ የሁሉም ኃላፊነት የነበረባቸው እኛን የሚያስተዳድሩ የነበሩ ቤተሰቦቻችን ያጣ ነው። በጣም ደንግጠናል። በዛ ሰዓት መጥቶ እንኳን እኛን የሚያስተባብለን ሁኔታችንን እንኳን መጥተው የጠየቀን ሰው የለም። የዕለት ዕለት ያው ይሄ ነገር happen ሲሆን በቃ መጡ፣ አዩ ምናምን ነገር ሬሳ ምናምን ነገር እንዲሸኝልን ምናምን ነገር ጠየቁ። የህዝቡ ግርግር ነበረ። ያን ነገር ካበረዱ በኋላ እኛ ቀብረን ወዲያው ነው የወጣ ነው። ቀብረን ነው የወጣ ነው። ምንም መፍትሄ የተሰጠን ነገር የለም። ይኸው በሸራ ተወጥሮ ዝናብ እየዘነበብን አይተሃል። ሰሞኑ ጎርፍ ነበረ። በጣም በጣም ህፃናቶችን ይዘን ነው በጣም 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 አስቸጋሪ ሁኔታ ውስጥ እኛ አንድ ቤተሰቦቻችን አጥተናል። እንደነገርኩ ቤተሰቦቻችን ትልቅ ትልቅ የኛ ትልቅ part ነበረ። ሁሉም ነገር በቃ በዙሪያችን ያሉ ነገሮችን እነሱ ዘንድ ነበር። በቃ መፍትሄ አሁን መፍጠት እንኳን እኛ አንችልም፣ አቅም የለንም። እነዚህ ልጆች እንዴት አድርገን ኃላፊነት ላይ ወድቀናል አሁን ማለት ነው። እነሱን አይደለም እነሱን እኛ ራሱ አሁን ራሳችንን ያልቻልንበት ደረጃ ላይ ነው። በእነሱ ስር ነው የነበርነው። መንግስት ይህንን ተገንዝቦ እንኳን መጥቶ እኛ ያለንበት ሁኔታ እንኳን ሊያይን ፍቃድ አይደለም። ስብሰባ ላይ ናቸው። የተለያየ ቦታ ሄደን ቀበሌዎችም ሄደን ወረቀትን ማስገባት ጭራሽ ምን ያሉ እነሱ የግል የእናንተ ነው ቤቱ ምናምን ነገር ይላል። እኛ ለብዙ አመታቶች እናቴ ተከራይታ ነው ስትኖር የነበረው በ50 ብር ምናምን። ያው እነሱ እንደዛ ነው ጥቆማ እንደደረሰን ነው የሚሉት። እኛ ለብዙ አመት አከራዮችም እዚህ ጋር ይሄ የምታዩት ቤት ምናምን ነገር የነሱ ነው። ማንኛውም ሰው ያው ችግር ይደርስበታል። ግን እነሱ አሁን ይሄንን ችግር እንደው እንደደረሰብን ስለተረዱን ይሄንንም ቦታ እንኳን እነሱን እንትን ብለን ነው ምናምን እየተጠለልን ያለ ነው። በጣም ከባድ ነው። የሰው ቤት ላይ ሆነ እንደዚህ የሁላ እቃ ምናምን እንደምታየው አካባቢው ሰው ነው። ማንም ድጋፍ የሚያደርግልን ሰው የለም። የአካባቢው ሰው ይከብደዋል። ሁሌ አያደርግልህም። አሁን ያለነው እንደምታየው ነው በቃ።
እኛ እኮ እነሱ ከፍለው በሚኖሩት ቤት ነው የሚያኖሩን እንጂ የኛ አይደለም።
አዎ ግን
ተከራይተን ነው 19 ዓመታችን ነው።
ከዚህ በኋላ ያለው ህይወት ያው መንግስት ህጻናቶች አሉ ግዴታ እነሱ ደግሞ በእኛ ስር ነው ያሉት። እነሱ ራሳቸው እስኪያውቁ ግዴታ መንግስት ደግሞ ይህንን ነገር ተገንዝቦ የህፃናቶችም የወደፊት እንትናቸው አስቦ አንድ ያዩት ነገር አለ። ህፃናቶቹ ያ ነገር ይዘው ነው የሚያድጉት። ምንም ያያቸው ሰው የለም። ምንም በቃ ምንም ነገር እንዳልተፈጠረ ነው በቃ እየሆኑን ያለ ነው እየኖርን ያለ ነው። እኛ ግን በጣም እየተቸገረን ነው። የውስጣችንን አንድ እግዚአብሔር ብቻ ነው እና ህዝብ ህብረተሰቡም ያውቃል።
እየኖርን ያለ ነው። በጣም አስቸጋሪ ላይ ነው። እንደምታየው ውጪ ነው የምናድረው።
ምንም አናውቅም። ምክንያት እኮ የምትለው አንተ ተገናኝተህ ስታወራው ነው። አግኝቶን በአካል ያወራን ነገር የለም፣ የተነጋገርነው ነገር የለም። አንተ እኮ ተገናኝተህ አውርተህ አለመስማማት ቢሆን ጥሩ። በስልክ እሱ የሚፈልገውን ነገር ብቻ አወራ፣ እኛን አዘናግቶ ነው። ቅዳሜ እመጣለሁ ብሎ አርብ መጥቶ ነው ይህን ነገር የተጠቀመው። እኔ ቤት ሁላ ሂዷል። እኔ ቅዳሜ ሬሳ ወደ ገጠር ልንወስድ አካባቢ ሲሄድ እዚህም እኮ መጥቶ ነበረ። ጸጉር ቤት ሁላ እሷ ገባዋለሁ ብላው ነበረ መሰለኝ። ጸጉር ቤት ሁላ ሂዷል። ቀጥታ ሁለቱም ቦታ ሲያጣ ነው ቀጥታ እዚህ ይሰበሰባሉ ብሎ ቀጥታ ወደዚህ የመጣ ነው። እኔ ጎረቤት በጀርባ በኩል የመታሁት ግን ሰው ለመውጣት ፈራ። ያው እሱ ተዘጋጅቶበት ነው። መሳሪያ ይዘህ ደግሞ ሰው ሊያስጥልህ አይችልም። እና ያልተጠቀመበት ራሱ ወደ 17 ጥይት ነው ምናምን ነው ከነትጥቁ ነው እንግዲህ እንትን ብሎ መጥቶ እዛ ሄዶ እጁን የሰጠው ስድስት ሰው ህይወት ገድያለሁኝ በማለት ራሱን የሰጠው ወዲያውኑ። እና በሰዓቱ ሬሳው እንኳን ወድቆ የሚያነሳ ሰው ነው ያጣነው እኛ። አጎቴ ሌላ ሌላ ሰዎች ተጨምሮበት ነው ይዘው የወጡት። እዚህ አይደለም የዚህ እንትን እዚህ አይደለም እያሉ ለረጅም ሰዓት ሬሳ ሳይነሳ በር ተሰብሮ ነው ሬሳ እንኳን ሊወጣ የቻለው። ምንም አናውቅም፣ አላየነውም እኮ እኛ ሌላ ይቅር አላየነውም። እናቴ ናት ያየችው። እናቴን ከጣላት በኋላ መብራቱን ነው የመታው። በዛ ምክንያት እኛም ለዛ ነው ህይወታችን እግዚአብሔር ከለላ አድርጎልን ያው አትሞቱም ብሎ ነው ፈጣሪ እንግዲህ በህይወት ያወጣን እንጂ እንደሱ ሀሳብ ቢሆን ኑሮ ስድስታችንም ሞተናል። ልጆቹ ሌላም ልጆች እዚህ ውጭ ላይ ነበሩ። እነሱም ሁሉ መጀመሪያ መምታት ይችል ነበር። ያየኸው ልጅ የኔ ልጅ ነው። 7 አመት ከ5 ወሩ ነው። አሁን በቅርብ ነው፣ ወራቶች ናቸው። 3 ወር ነው 2 ወር ነው። ስራ አልነበረውም። በዚህ በበሽታው ምክንያትም ያው ታውቃለህ መቼም አንዴ ስራ ከወጣ ሰው ቤት ለመግባት በጣም ይቸግራል። ሰው ቤት ተቀጣሪ ነበር። ሰው ቤት ነበር የሚሰራው። እሱ በሚያገኘው እና እኔ እናቴን አግዛታለሁኝ። ያው የተወሰነ ካገኘን የእለት እንትናችን ነበረ የምንኖረው።
የኔ አሁን ትልቁ እናቴ ማለት ነገር ያለው በጣም ብዙ ነገራችን ነች። በጣም ብዙ ነገራችን ናት። ከሀ እስከ ፐ በቃ ለዚያ በቃችን እሷ ናት እና በእሷ ስር እሷ የምታደርገው ነገሮች እንዳለ እኔ ላይ ነው። ለምን አንድ ታላቅ ነኝ። እነዚህን ልጆች ሰብስቤ እነዚህ ሁሉንም ሰብስቤ ልጆቹን ያሉበትን ነገር እናት የምታደርገውን ነገር እንዳይቋረጥባቸው በነበሩበት እንዲቀጥል የግድ መጠለያ ደግሞ ያስፈልገናል። ያንን ነገር ለማድረግ አንድ እኔ ስራ የለኝም። ስራ የለኝም ስለ ሆቴል ሰራተኛ ነኝ። ግን በተፈጠረው የኮቪድ ምክንያት ሰራተኞች በሚቀነሱበት ሰዓት ላይ እኔም ተቀንሻለሁ። አንድ ወደ እንትን ወደ መቀሌ ምናምን ነበር የተዘዋወርኩት። ወደ መቀሌ ስዘዋወር እናቴ አይሆንም እኔ የበላሁት እንጀራ በልተህ ትኖራለህ ብላኝ ከለከለችኝ። ለ7 ወራት ያህል ስራ አልሰራሁም። ተረጋግተህ ስትኖርና ሰብስባቸው አንድ መጠለያ ቤት ሲኖርህ ነው እና ያን ነገር ይህንን ነገር ደግሞ ተገንዝበው መንግስት ያለውን ነገር አስፈላጊውን እርዳታ ከጎናችን ሆኖ ፍትህን እንዲሰጠን ነው። እንደዛ ነው ገብተናል። ምላሽ የለም፣ ግልባጭ አለ ምናምን ነገር አለ እኛ ጋር ቀሪ ማለት ነው። አስገብተናል፣ ምንም መፍትሄ የለም እስካሁን። እና የ12 ዓመት ልጅ ያልኩ ደግሞ ይሄ ወንድሜ እሱ ነው። እሱ አሁን እናትም አባቱም ነው ያጣው። በጣም የሚያሳዝነው።
ዳዊት ተካ እባላለሁ። 5። እኔ ማለት የምፈልገው እንዲረዱን እንፈልጋለን። ቤት።
እኔ ተስፋ የሚይዘው ከሁላችንም ጋር ድሮ የነበረን ህይወት ያው እናታችን እንዳለች ባይቀጥልም ሁላችንም አንድ ላይ እንድንሆን ነው የምፈልገው። በጣም የምፈልገው ነገር ለምን በጣም ከባድ ነው። አንድ ላይ እንደ ማህበራዊ ህይወት ስንነጣጠል በጣም ይከብዳል እና ልጆች ሶስት ናቸው። የኔ 2 አመት ከ1 ወር ልጅ አለኝ እና እዚህ እንደምታየው ብርዱ ቅዝቃዜም ስለሆነ ሰው ቤት ነው ልጄን እየዋልኩት ያለው እና በተቻለ መጠን መንግስት ቢረዳን በጣም ደስ ይለኛል። በጣም ተጽዕኖ እያደረገብን ነው። ያው አካባቢው ሰውም ይሰለቸዋል። አንደኛ ያለንበት ቦታ ራሱ በጣም ቅዝቃዜ አለው እና በቃ መጠለያ እንዲሰጠን በጣም ወሳኙ ነገር ማለት ነው። የሰው ልጅ ዋና ማረፊያ ካለ በማንኛውም ነገር ተዳድረህ ትኖራለህ። ያው ግዴታ የሰው ልጅ መለመን የለበትም። ማንኛውም ነገር የቀንም ስራም ቢሆን ሰርተህ ታስተዳደራለህ ቤተሰብ። እርስ በራስ መደጋገፍ ካለ እኛ በአሁኑ ሰዓት አስፈላጊው ነገር መጠለያ ነው። ለምን ሂደቶች ጊዜዎች እንትን እያሉ ሲሄዱ ብዙ ነገሮች ሊስተካከሉ ይችላሉ። እና እኔ በአሁኑ ሰዓት የሚያስፈልገን ቤት ነው።
እንደውም እኛ አንድ ብር አልነበረንም ልንገር፣ አንድ ብር ማለት ነው። ለምን በእነሱ ስር ነው ብዬሃለሁ። የእለት ኑሮ ነው የምንኖረው። እናቴ ሻይና ብስኩት ነው ሽጣ እኛን ለዚህ ያበቃችን። እና አሁንም ራሳችን ችለን ራሱ እሷ ነው የምታስተዳድረን። እኔ አሁን ባሌ ስራ በሌለው ሰዓት እሷ ናት። እሱም ደግሞ ይሄ ቦር በሚያገኘው በቀን የሆነ ነገር ካገኘ ነው የቤት ኪራይ ራሱ የሚከፍለው። እሱ ከሌለ የለም። እኔ እዚህ ለቅሶ እንኳን ቁጭ ብዬ የቤት ኪራይ ብለው መጡ ካለሁበት ቤት ማለት ነው። እና ምን ልል ፈልጌ ነው፣ አሁን እኔ ይህን ልጅ ይዤ እንኳን እነሱ እንኳን የሆነ ነገር እንኳን እንትን ቢሉ ይሄንን ልጅ ይዘው እንኳን ሰው ጋር ተጠግተ መኖር ይከብዳል። እንኳን ለም ይሄ ሁሉ ሰው ማለት ነው። እና እናቴ ቢያንስ እንኳን እንዳለች እንኳን ሰብስቢያቸው እንዳይሰማቸው እንኳን እንድንኖር አልቻልንም። ይኸው እንደምታየው ዛሬ ሰኞ ነዋ። ዛሬ ሳምንታችን ነው። እዚህ ብርድ ላይ ለአንድ ቀን እንኳን ይከብዳል። በእውነት ነው የምልህ። እንደውም ዛሬ በጣም ተስፋ አድርገን ነበር። እንደ ቀበሌ በባለፈው ስላየ ወረዳዎች መጥተው አይተው ነበረ። በጣም ተስፋ እስከምንመጣ እንኳን ያስተካክላሉ ብለን ነበር። ያ ሁሉ አይተዋል። ያ ሁሉ ሬሳ ተጎትቶ እንደወጣ አይተዋሉ። እኛ እስከምንናገር እንኳን መጠበቅ አልነበረባቸውም። በእውነት ነው የምልህ። ለምን የኢትዮጵያ ሕዝብ እኮ ይተባበራል፣ እናውቃለን። ብዙ ሰዎች የወደቁትን ያነሳሉ፣ ብዙ ብዙ አዛውንቶችም ይረዳሉ። ይሄ በእኛ አይደለም የተጀመረው፣ ግን የኛ ደግሞ ለየት ያለ ነው በጣም ከምነግርህ በላይ ማለት ነው። እናት አባት ማጣት ማለት እዚህ የማታውቀው ሀገር ላይ እኛ አሁን እነሱ ናቸው ብዬሃለሁ። እኛ ምንም የምናውቀው ታሪክ የለም። ቢያንስ እንኳን የገቢ ምንጭ እንኳን ቢኖር አናስቸግርም ነበረ። ግን አንድ የገቢ ምንጭ እንኳን የለንም። ለምን የእለት ኑሮ ነው ብያለሁ። ሻይ ብስኩት ሽጣ ነው አሁን ተደራጅታ የሆነ ላስቲክ ቤት ተሰጥቷት ነበር። እኔ አብሬያት ነበር የምሰራው። እሱም እያለማመድን እያለ ነው እንደዚህ አይነት ዱብዳ የወደቀብን። አንዳንዴ እንኳን ሲዘንብ እንኳን ሰው ቤት ነው የምንጠለለው። እንደምታየው ውሃ ምናምን ሰው ባመጣው ነው ሰው ራሱ የምንሸኘው። ቆሎ ምናምን ይሄ ዳቦ ጋግሮ የሚያመጡት ሰዎች እነሱን ነው የምናደርገው። እኛ ምንም ብር የለንም በእውነት በአሁን ሰዓት እንኳን አይደለም ተከራይተን ልንኖር የምንበላበት የምንገዛበት ብር እንኳን የለንም እጃችን ላይ። ለምን ከየት ይመጣል? ካልሰራን ወጥተን ካልገባን የቀን ስራም ቢሆን እኮ ወጥተን ሰርተን እንበላለን። ግን መጠለያ እነዚህ ልጆች የት እናድርጋቸው? ልጅ እኮ ዛሬ ትምህርት ቤት የሆነ ነገር ብቋጥርለት ራሱ ማታ መጥቶ አይበላውም። እኛ ግን ይኸው የምንሰራበት እንኳን የለንም ምንም ነገር።
ያው ምርመራ መርማሪ ነው፣ ቃል ይቀበላል። ምንም ይሄ ተስፋ ምናምን የሚባል ነገር የለም። ስለ ተስፋ ምናምን ገና ነው፣ አልተጀመረም። ተስፋ የምትለው ያው ማንኛውም ወንጀለኛ ክትትል ያስፈልገዋል። ምንም የሰማነው ነገር የለም። እንደነገርኩ ዛሬ ብቻ ነው ሂደን ቃል የሰጠነው። እንዲያደርግልን እኛ የምንፈልገው እንዳየኸው ያው ያለውን ችግራችንን የኢትዮጵያ ሕዝብም ሆነ መንግስት ተረድቶ በቃ አስፈላጊውን ነገር ለእነዚህ ልጆች እንደዚህ እንዲህ ያስፈልጋቸዋል ብሎ የሚያምንበትን ነገር የኢትዮጵያ ሕዝብም ሆነ መንግስት ሊያደርግልን ነው። ሁለት ደግሞ ምንድነው ፍትህ እንዲሰጥ፣ ፍትህ እንዲኖር። ይሄ ወንጀል ምንድነው ማናችንም ቤት ውስጥ ነገ አንኳኩቶ የሚመጣ ነገር ነው። ይህንን ነገር መንግስት ቦታ ሳይሰጠው ጊዜ ሳይገድበው ትክክለኛውን ፍርድ በትክክለኛው ሰዓት እንዲሰጥልን ነው የኛ እንትናችን። ለምን አይደለም አራት ሰው አንድ ሰው ማጣት ራሱ በጣም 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 painful ነው፣ በጣም ያማል። እውነት ለመናገር መንግስት ይህንን ነገር ተረድቶ አንድ እንደምታየው ቤተ መንግስት አካባቢ ሆኖ የእውነት በጣም ያሳፍራል። የእውነት ነው። እውነት ለመናገር ከሆነ ይሄ ነገር ድጋሚ በሌላ ሰው መፈጸም የለበትም። ይሄ እንደዚህ አይነት ሰው ደግሞ ምንድነው ፖሊስን አንድ የፌዴራል ፖሊስ ሊወክል የማይችል በጣም አጸያፊ ተግባር ስለሆነ ይሄንን ነገር መንግስት በደንብ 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 ተከታትሎ ትክክለኛውን እርምጃ እንዲወስድ ነው የኛ የኛ ሀሳብ ነገ ከነገ ወዲያ የምናፈራው የምናየው ታዳጊዎች ናቸው አሉ። ይሄ ነገር መቀጠል የለበትም፣ በሌላ ሰው መደገም የለበትም። እውነት በጣም ያማል፣ በጣም ያማል። አይደለም እኛ ላይ አይደለም፣ በጣም እኔ አላቅም። እኔ እንጃ፣ እኛ አሁን ምንድነው ባዶ በቃ በረንዳ ወጣን ማለት ትችላለህ። ያው ሜዳ ላይ ነው ያለነው። በጣም ከባድ ነው፣ በጣም ከባድ ነው። ይሄን ነገር ሰው ሙቶበት የሚያውቅ ሰው፣ ህመሙ የሚያውቅ ሰው፣ ሰው የሆነ ሰው በጣም በጣም በትንሹ ምን ያህል ህመሙ እንደሚያም ያውቀዋል። 075181303101 ወጋገን ባንክ ነው። ስልክ እኔ 0936 10 70 72፣ እንደ አማራጭ ደግሞ 0921 78 08 11።
የእኔ ስልክ 0901 05 12 96። ስሜ ፋሲካ ነው። ይነገርልኝ የእናቴ ደም ፈሶ እንዳይቀር ፍትህ እንዲሰጠን ነው እና ትክክለኛው ፍርድ እንዲፈርድ ነው መንግስት የምፈልገው። ለምን የአራት ሰው ደም አፍስሶ ፍትህ እንዲሰጥ ትንሽ ይከብዳል።
በመጨረሻ መናገር የምፈልገው ነገር ምንድን ነው? ወንጀል ይደረጋል። ወንጀል ግን እንደ ወንጀሉ አይነት ትክክለኛውን ፍርድ መንግስት አስፈላጊ የሆነ ትክክለኛውን ፍርድ እንዲወስድና እርምጃ እንዲወስድ ነው። ህብረተሰቡም ይህንን ተምሮ ከተለያዩ ወንጀሎች እንዲቆጠብ ነው። ሌላ ቦታ ይሄን ነገር እንዳይደረግ፣ ድጋሚ ይሄ ነገር እንዳይፈጠር፣ ሀገር ደግሞ ሰላም ሆና ህዝቦቿ ሰርተው ወደ ቤታቸው ሰርተው ሲገቡ ነው እና ከምንም ነገር በላይ ሰላም ነው። የሰው ልጅ ሰላም ካልሆነ ምንም ነገር ማድረግም አይችልም፣ መኖር አይችልም። ስለዚህ ሰላም የሚመጣው ደግሞ ምንድነው? አግባብ የሆነ ፍትህ እየተሰጠ እንዲሁም ጥበቃ ዜጎቿ ሲደረጉለት ነው እና ይህንን ነገር መንግስት ታሳቢ በማድረግ ትክክለኛውን ፍርድ ሰጥቶ ሌሎችንም ሊያስተምር እንደሚያደርግ ተስፋ አደርጋለሁ እና ለወደፊት ይሄ ነገር መከናወን የለበትም ነው የምለው። አመሰግናለሁ።
እኔ እነሱም እንደተናገሩት እኔ ፍትህ እንዲሰጥ ነው የምፈልገው። እውነት ለእኛ ብቻ አልነበረም እናታችን እናት የነበረችው። በእውነት ነው የምልህ። እንደውም እሷ አይገባትም ነው ያሉት። እውነት ነው። በቃ ምንም በማያውቁት ነው፣ ምንም በማያውቁት ጉዳይ እናስማማለን ብለው በተቀመጡ ሰዓት ነው ህይወታቸውን የቀጠፈብን። እና ፍትህ ነው በቃ የኢትዮጵያ ሕዝብ የሚተባበረ መንግስትም እንዲሁ ዝም አይበለን ነው የምለው። እኔ ይሄንን ነው ማስተላለፍ የምፈልገው ነገር።